ከአንቺ ጋር እሄዳለሁ እንዳንቺ በቃ ፈጣሪ ጋር መተዋወቅ እፈልጋለሁ። እናንተ ሀገር ቅርብ ነው አሉ።
እማዬ፣ አላህ ሁሉም ቦታ ነው ያለው፣ ለሁሉም ቦታ ቅርብ ነው። ንገርልኝ።
ዶክተር ሼክ ጀሚል ይባላሉ። ነዋሪነታቸው በልብናን ሲሆን ዜግነታቸው ፈለስጢኒ ነው። ዋሃብዮች አይወዷቸውም፣ በጣም ነው የሚጠሏቸው። ምክንያቱም
ዋሃብያዎች አይወዷቸውም፣ በጣም ነው የሚጠሏቸው። ምክንያቱም ስለማን ነው የምታወሪው? Profile ሽ ላይ ስላሉት ሰውዬ ነው። እስቲ እኔ profile ሽ አሀ፣ ስለዚህ ሰውዬ ነው የምታወሪው። ግን ማን ነው ይሄ ሰው? እስቲ እኔ ማንነቱ።
هذا الرجل يدعو إلى الشرك بالله عز وجل. له مقاطع فيديو يعلم الناس أن يستغيثوا بالرسول صلى الله عليه وسلم، ويقول للناس: قولوا أغثنا يا رسول الله صلى الله عليه وسلم. والاستغاثة عباد الله عبادة لا يجوز صرفها لغير الله عز وجل. الله سبحانه وتعالى قال: إذ تستغيثون ربكم فاستجاب لكم. وهذه الآية يا إخوة نزلت في غزوة، وكان الرسول صلى الله عليه وسلم مع الصحابة، فما استغاثوا به وهو حي، أفيستغاث به بعد موته صلى الله عليه وسلم؟ لا يجوز. نعم، فاستغاثه الذي من شيعته فوكزه موسى، نعم، عليه السلام. هذه الآية يا إخوة، فاستغاثه الذي من شيعته، الاستغاثة بالحي القادر الحاضر جائزة. مثلا رجل يغرق فنادى: يا فلان أغثني، ما فيها مشكلة، فلان حاضر، فلان قادر وحي ليس ميتا. أما إذا كان غير حاضر وغير قادر وغير حي، ليس حيا، نعم، فهذه استغاثة شركية لا تجوز. وهذا يعلم الناس الشرك بالله عز وجل، فاحذروه وحذروا منه وفقكم الله. هذا عدو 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 للتوحيد، فواجب على كل سلفي.
የሰራውን ሳይሆን ዘራፍ ያዙኝ ልቀቁኝ ከነሱ ጋር የሚል ሰው ነው። የሰራውማ ሌላ ትርጉም ነው ያለው፣ ባለቤቱማ ሌላ ትርጉም ነው ያለው። لعن الله من آوى محدثا ማለት ቢድዓን የሚሰሩ ሰዎች ጋር ሽር ጉድ ያለ ነው። እነሱ እንዳይነገር፣ እነሱ ላይ ማንም ሰው እንዳይናገር ያደረገ፣ ሐታ እንዳይታሰር ያደረገ፣ መንግስት እንዳይቀጣቸው ያደረገ ሰው ሀገራችን ላይ ያለው ግን አሁን ይሄ ነው፣ አስፈሪ ነው ማለት ነው። አላሁ ስብሐነ ወተዓላ ደግሞ ምን ይላል? ومن يشاقق الرسول من بعد ما تبين له الهدى። በሌላ አንቀጽ ከዚህ ጋር ያይቼ ማለት ነው። ومن يشاقق الرسول የመልእክተኛን መንገድ የተለየ ሰው من بعد ما تبين له الهدى መንገዱ ግልጽ ከተደረገለት በኋላ፣ አንቀጽ ወርዶ ያ አንቀጽ ከተብራራለት በኋላ፣ ويتبع የተከተለ غير سبيل المؤمنين የአማኞቹ መንገድ ተለይቶ ሌላ መንገድ የተከተለ ማለት ነው። አማኞቹ ማለት እነማን ናቸው? እዚህ ጋር ሰሓቦች ናቸው። ምክንያቱም ሌላ አማኞች አልነበሩም በዛ ሰዓት። የነቢዩ መንገድ ተለይቶ የሰሓቦቹ መንገድ ተለይቶ የሄደ ሰው نوله ما تولى እናዞረዋለን በዞረበት ቦታ፣ ونصله جهنم ወደ ጀሃነም እናደርሰዋለን። وساءت مصيرا። ማንንም እነዛ የነቢዩን ስ ስለም መንገድን ትቶ ሌላ መንገድን የገቡ በመጨመር በመቀነስ፣ ويتبع እንደዚሁም የነቢዩ የሰሃቦቹ መንገድ ትቶ፣ ነቢዩ ብቻ መንገድ አይደለም፣ የነቢዩ መንገድ ብቻ ሳይሆን የሰሃቦቹን መንገድ በዚሁ ማለት ነው። ምክንያቱም ويتبع غير سبيل المؤمنين ማለት ሰሃቦቹ ነው የሚጠቅሰው። ስለዚህ ዛሬ እየተሰራ ያለው ነገር ይሄ ነው። ወላሂ አይናችሁን ክፈቱ፣ ጭንቅላታችሁን ክፈቱ፣ ልብ በሉ። እነዚህ ሰዎች ዛሬ እኔ ብድግ ብዬ ብድዓ ጊዜ ብድዓ ነገር የተናገርኩ ጊዜ ማለት ነው አንተ ታስከፍራለህ ይለኛል። ይህን አንቀጽ የት ላስገቡ ነው? እኔ ካፊር እያልኳቸው አይደለም። ይህን አንቀጽ የት ሊያስገቡ ነው? ነው ወልየል ዓህድ ለመሆን። ወላሂ እነዚህ ሰዎች እያወቁ ሰዎችን እያጠሙ በአላህ ይሆንብኝ ይሄ ነው እየሆነ ያለው እያወቁ አላሁ ስብሐነ ወተዓላ ደግሞ በቁርአን የእነሱን ነገር ቁጭ አድርጎታል። እያወቁ የነጌን መጅልስ እኛ እንቆጣጠራታለን በሚል ግልጽ አድርጌ ነው የምነግራቸው። እኛንን ይሄንን ነገር ነገ የምንረከበውና ሌሎቹ ከጎግልና ከዋትሳፕ እና ከቴሌግራም ነው እውቀት ያመጣቸው እንጂ እንደኛ ጃሚያ አይደለም እየተማሩ ያሉትና እኛ ተረካቢ ነንና ጠንክር እያሉ ያሉ ሰዎች አላሁ ስብሓነሁ ወተዓላ እንዲህ ይላል፣ إن الذين يكتمون ما أنزلنا من البينات፣ እነዚያ የሚሸሽጉት ሰዎች አላሁ ስብሓነሁ ወተዓላ ከቁርአን ውስጥ አውርዶ ግልጽ ያደረገውን ነገር ሱረቱል በቀራ ላይ ያለው እነዚያ የሚሸሽጉት ሰዎች አላሁ ስብሓነሁ ወተዓላ በቁርአንና በሐዲስ ግልጽ ያደረገውን ነገር ኡላኢከ የልዐንሁም ላህ ነው የሚለው። እነዛ ሰዎች አላሁ ስብሓነሁ ወተዓላ ከራሕመቱ ያረቃቸዋል ነው የሚለው። ዛሬ እየሆነ ያለው ይሄ ነገር ነው። እያወቁ በግል መስመር በምንገባባቸው ጊዜ ትክክል ናቸው እኮ የሚሉ ማለት ነው። ልብ በል፣ በግል መስመር በምንገባባቸው ጊዜ እነዚህ ሰዎች እኮ ትክክል ናቸው ይላሉ። ሰው ፊት ለፊት በሚመጡ ጊዜ ግን ታስከፍራላችሁ ነው። ውሸታም ቅዠታም ናቸው። በእኔ አይደለም፣ በቁርአን አንቀጽ ላይ ነው እንደዚህ የሚሆኑት። እኔ ላይ አይደለም፣ እኔ እንደ ፍላጎቱ ያደርገው። ነገር ግን ወላሂ ያሳዝኑኛል። በእነሱ ምክንያት ስንት ሰዎች ጫካ እየገባ ያሉ በዲን ማለት ነው። በዲን ስም በምላስ በአፈ ቀላቂነት እና ይሄ ነው እየሆነ ያለው። ሁላችንም አቂዳችሁ ልትማሩ ይገባል። አቂዳችን ልትማሩ ይገባል። ባረከላሁ ፊኩም።
ራስታ ሀቢቢ ራስታ አቡ አብደላህ አህለን ወሰህለን፣ እንኳን ደህና መጣህ። በገነጋ ዱፍቲ።
አፎን አማ ሰው መቶብኝ ነው። እሺ ደንበኛ መቶብኝ ነው። አፎን ስለበርታ። እሺ አውሩ፣ የሰማችሁ ነው። ኡስታዝ ሁላችሁም አላህ ይቀበላችሁ።
አብሽር፣ እሺ። አፈናቸውኝ እንዳትለው ወንድሜ።
አብሽር። ኡስታዝማ ባለበት ቦታ እውነት ለመናገር መናገር በጣም ነው የሚከብደው። ቅድም ግን የመጀመሪያ በተናገረው statement ላይ ማለት ነው ስለተስማማው ነው እኔም የገባው። ስለዛ ነው። አብሽሮ።
ሀቢቢ ሀቢቢ ወያ ሽክራን።
እና የተያዘ ነገር ነው። ተፈደል ያ ጀማዓ ተናገሩ። ይሄ ነገር ሙሰልሰል ወላሂ ሙሰልሰል ሙሰልሰል ነው። ታውቃላችሁ፣ ይሄ ነገር ሙሰልሰል ነው። ዝም ብሎ የተነሳ ነገር እንዳይመስላችሁ ሙሰልሰል ነው። ያ የሆነ ያለው ነገር ከጽንሱ ጀምሮ ሙሰልሰል ነው እየሆነ ያለው። ወላሂ አጅራም ያኒ ሽራሩ ኸልቅ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ ታውቃላችሁ? ሽራሩ ኸልቅ አሁን ኢኽዋኖች ናቸው በአሁኑ ሰዓት ያሉ። ተፈደል።
ያ ጀማዓ እንግዲህ መጀመሪያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም
የነበረ በአፌ ብዬ ነው የጻፍኩት። እንግዲህ ገና ነገር እንዳይነሳ ደግሞ በአፌ ብዬ ነው የጻፍኩት ያልኩ ነው። ከታች ጽፌ የነበረ ቅድም ሰላምታውን ብዬ ነው።
እሺ ሀቢቢ እሺ።
ምን መሰላችሁ ያ ጀማዓ፣ አንድ ነገር አለ በደንብ መረዳት ያለባችሁ አለ። ሁለት ንግግሮች አሁን እነማን ናቸው የሚል ሐሱ ጽፏል። ከላይ ደግሞ ለዐነ አላህ መን ዘበሐ ላህ ማለት መን ሁም ብሏል። ኩሉ መን ዘበሐ ሁም ነው። መን ዘበሐ ሊገይሪላህ ለነቢዩ ከራማን ብሎ ያረደ ያው ነው። ለሼኸና ያረደውም ያው ነው። ለአባቱም ብሎ ያላረደ ለአባቱ ክብር ብሎ እንትን ማለት ነው። ያኒ ተዋዱአን ኦ ተዓዚመን ለሁ ለአባቱ ብሎ ተዓዚመን ለማተለቅ ለማላቅ ብሎ እንኳን ከሆነ ለክብር ለሱ ይገባል ለሱ ደም ማፍሰስ ብሎ ካረደ እንግድነት ለማክበሪያ ሳይሆን ሌላ ነገር አላማ ካለው ያው ነው። ግዴታ እንጨት ወይም ደግሞ ለዒሳ ወይም ደግሞ ለመርየም ብቻ አይደለም።
ማን ዘበሐ መን ዘበሐ ነው ያለው ሊገይሪላህ፣ ለዓነ ላህ መን ዘበሐ ሊገይሪላህ ነገረው። እኔ የምጨምረው ወይም ደግሞ የምናገር ብዙ ሰዎችን ያማቸዋል በእርግጠኝነት። ማለት ልክ አይታችኋል፣ ዘይት ፈልቶ ፈልቶ የሆነችን ነገር ጣል ተርበት የሌለ እንዴ እንደዛ ካላለ ሐቅ ሚንጫጫ ከሌለ ሐቅ አይደለም። ብዙ ጊዜ ሁሉም ማለት አይደለም፣ ግን ሐቅ ስትናገር የሚንጫጫ ሰው ከሌለ ራስን መመዘን አለ። በሼክ ልእስላም ኢብን ተይሚያ ራሱ የተናገሩ ጣላ ሐቅና ባጢል ሲገጫጭብን ወዴት ምንድን ነው የምንለየው ሲሉ ቀስቶች የሚበዙበትን ቦክር ቀስቶች የሚበዙበት ያኔ የቀስት ማለት እንግዲህ ቀስቶች ብዙ የሚወረወሩበት ማለት ነው። ያ ማለት ግዴታ በሁሉ ነገር ማስረጃ ይዞ መሄድ ነው። እነማን ናቸው የተባለ ንግግር አለ። ኢኽዋኖች ናቸው። ጭምብል ኢኽዋንን ለማለት ያፍራሉ። ወላሂ በአሁኑ ሰዓት እኔ ኢኽዋኔ ነኝ ብሎ የተነሰው ያፍራል። ትንሽ አቅል ካለው ማለት ነው። ለምን መሰላችሁ? ዑለማዎች በየጊዜው በኪታባቸው ላይ ባጢላቸውን ስለሚያዋርዷቸው፣ አንድ ኢኽዋን መሪዎቻቸው ደግሞ ማዕሩፍ ስለ እነማን እንደሆኑ ቁጥብያ የሚሆኑ በናኢያ የሚሆኑ ሶስት ናቸው እነሱ። ከዛም በላይ አልፈዋል። እነዚህም እንደሆኑ መጽሐፋቸው ላይ ያጸደቁት ነገር ስላለ ይኸው መጽሐፋቸው እንዲህ ይላል የኢኽዋን መሪዎች ይኸው ሲባል በስ በደፈናው ግን የእነሱን ሼክ ስም ከጠራህ አንተ በታታኝ ነህ ብለህ ነው ይጠሩሃል። እኔ ኢኽዋን ነኝ አይሉም። በተለይ በተለይ ወደ ሀገራችን ያሉት ኢኽዋኖች ገብቷቸዋል። በሀገራችን ላይ አሁን የተከ ነገር አለ። እኔም ትንሽ ተናግሬ ነበረ። ማታም ቤቴ ውስጥ ሲኝ ነበር የሆነ አንዳንድ ችግሮች ስላሉ እኔ በደንብ ማታ ትንሽ busy ሆኜ ነበር በሆነና ምንድን ነው እሱም አብይ አህመድ ያለው ንግግር ላይ አስመልክቶ ከዝንብ ማር ሲጠብቁ የነበሩ ባለፈው አማን ቤት በትች የተናገርኩን ነገር አለ። ማን የሚባል ሰውዬ ኢሳም ኢብራሂም ሙሳም ቢመጡ ዒሳም ቢመጡ ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም ቢመጡም እንደዛ ያኒ መጅሊሱን በራሳችሁ እንትን አድርጉ ብሎ ኃላፊነት በተሰጠ ጊዜ ያሞገሱትን ሰዎች አደም ካሚል መሰለኝ ነው ለቅቅ ያለው ቪዲዮን ቤት ለቅቄዋለሁ። የዛን ጊዜ የኢብራሂም የሙሳን የዒሳን የነቢዩን ህግን ከአብይ ጋር እንኳን ማወዳደር አቃተው። እንዲያውም የእነሱን የነቢያቶቹን ይበልጣል አብይ የሰጠን እድል በሚል መጅሊስ ውስጥ ዑለማዎች ጥቅ ብሎ ተቀምጠው ሱፊው ምኑም ሁሉም አንድ ያወገዘው የለም። ሚዲያ ላይ ወጥቶ እንኳን ዑዝር ተጠይቀታል እዚህ ቦታ ላይ ብሎ የተናገረው የለም። ለምን? ሊአን ዒንደሁም ተዕዚም ሽያ ሰውን ማክበርና ሰውን በጣም ከፍ ማድረግ ወጥቶ ተሳስቻ እሱም ወጥቶ አይ እዚህ ጋር ማለት ፈለኩ ተሳስቻለሁ ብሎ የተሰጠበት መረጃ እስካሁን አልመጣም። ስንት ጊዜ ይሄ ነገር ከተነገረ እንግዲህ አብይ አህመድ መጀመሪያ ስልጣን እንደያዘ ይሄ ነገር የተደረገ። እናም አሁን ትቶ አብይ አህመድ ወደ መስጂድ ወደ ሀጅ መሄድ የመካውን ሀጅ ወደ ኢትዮጵያ ቀይርላችኋለሁ ወይም ደግሞ ያን የመሰለ እኔ አንድ ነገር ልንገራችሁ። መጅሊስ በፊቱ መጅሊስ እያለ አብይ አህመድ ከመምጣቱ በፊት ወደ መቀሌ የማን ነው ስሙ ይሄ ነጃሺን ቀብር ለመዘየር እዛ ሄደን ጠዋፍ ለማድረግ ወደዛ ለመሄድ መንገድ አልተመቻቸልንም፣ መንገድ ይፋልን ብለው ማመልከቻ አስገብተው ነበር። ምን ለማድረግ አልተመቻቸልንም፣ ይመቻችልን ብለው ማመልከቻ አስገብተው ሳዳት ከማል ለያሲን ኑሩ ስም ስለተነገረ ለያሲን ኑሩ ሄዶ እስር ቤት አናግሬዋለሁ ብሎ ተናገረው። ወደ ያስቀመጠው የዛሬ ስንት ዓመት እና የተሰጠው መልስ እንዲህ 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 አላልከኝም፣ ከዋሸው ዋሽተሃል በለኛ ኑሩ ብሎ ሳዳት ከማል የተናገረውን የሰማችሁ ሰምታችኋል። ሰማችሁ ሂዱና ፈልጉና አዳምጡ። ምን መልስ እንደተው ማለት ነው። እንደ ሀጅ ወዴት እንድኬድ ወደ የነጃሺ ቀብር ላይ የሚደረገውን ነገር ማለት ነው። ይስፋልን፣ ቦታው ይመቻን በደንብ ጠዋፉን ለማድረግም ሆነ እንደውም የቀረው ሰፋና መርዋ ብቻ ነው የቀራቸው መሰል መርዋ መሯሯጥ ማለት ነው። ያኔ የቀራቸው የዛን ጊዜ ዝም ተብሎ አንድ ነን እየተባለ ተቀጠለ። እስር ቤት ነበሩ በሰዓቱ።
እስር ቤት ገብቶ ነው ይሄን ነገር የተናገረው። ይሄን ነገር ኡስታዝ ሳዳት ከማል አላህ ይጠብቀውና አሁን ደግሞ ወደ ባሌ አካባቢ ወደዛ ያላችሁ ሰዎች ታውቁታላችሁ። መኪና ባለኝ መረጃ ልክ ማለት ነው፣ ትናንትና አይደለም ከዛሬ ስንት ዓመት በፊት ጀምሮ የሐጅ ጨረቃ ከወጣች ትንሹ መባል ይጠራል። የትኛው የሼኽና ሁሴን ቀብር መሄድና ጠዋፍ እዛ ሄዶ ማድረግና የመቀሌውን ወይም የነጃሺን ቀብር ጠዋፍ ማድረግ ትንሹ ሀጅ ብሎ ይጠሩታል። ትንሹ ሀጅ ብሎ ይጠሩታል። መቼ ነው የጀመረው? የቆየ ነው። እሺ ይሄንን ነገር ወደ ሀጁ ጉዳይ ወደ የምትሄዱት መንገድ አመቻችላችኋለሁ። ልክ አብርሃ እንዳደረገው አያቱ እንዳደረገለት ማለት ነው። እንደ አብርሃ እኔም እሰራላችሁ፣ እኔም እሰራላችሁ፣ ግን የቱሪዝም ብር ላስከፍላችሁ ነው። በነፃ ሀጅ የምትሄዱት ሼኸና ሁሴን ቀብር መምጣት የፈለጋችሁ ትከፍላላችሁ ነው። ፈለገ አሁን እዚህ ጋር ማድረግ ያለብን እኛ እነዚህ ሰዎች ሄዱ ነው። ሀጅ ወር ከጨረቃ ከወጣ ጀምሮ ይሄዳሉ። ላመቻችላችሁ ሲላቸው እነሱ እሺ ደስ ይላቸዋል። እነዚህ ሰዎችን እያጠፋቸው ነው፣ ከእናንተ ጋር አንድ አይደለን ነው፣ ጥመት ነው ብለን መናገር ነው የሚገባው ወይስ ሙርተዱ ከዚህ መጠበቅ ነው ያለብን? ሙርተዱ ሙርተድ ሙርተድ ነው። ከሱ ይሄን ድርጊት አሁን አህመድ ላይ ሆ የሚሉ ሰዎች አሉ። ቀብሩ ላይ ጠዋፍ የሚያደርጉት ሰዎች ጋር አብይ አህመድ ደግሞ የአገሪቷ ገቢ ለማድረግ ያኔ እንደ ፖለቲካ ነው። የፖለቲካ ሰዎች ታውቁታላችሁ እንግዲህ ይሄንን ዘዴ የተጠቀመ ነው እሱ። በነፃ ለም ትሄዳላችሁ፣ ሀጅ በነፃ እንደማትሄዱት ሁሉ የሼክ ሀውስ መሄድ ከፈለጋችሁ ላስከፍላቸው አመቻችቼ ሰራርቼ። አብይ አህመድ ላይ መጮሁም ለምን አስፈለገ? ለምን መጀመሪያ ወንድ አንድ ነን እያሉ ምንጮሆቸውን ቀብር ላይ ጠዋፍ ማድረግ ይሄ ከስ መስርቱና ኢትዮጵያ ማንኛውም እምነት መኖር የሚችልባት ሀገር ናት። ስለዚህ ሌላ ስም ስጧቸውና ኢስላም ሳይሆን ስም ስጧቸው መካ ነው እንጂ ይሄ አይወክለንም እኛ መናገር ገባው ወይስ አንድ የሀገር መሪ ለሀገሪቱ ገቢ አይደለው ብሎ የሚያደርጉትን ሰዎች አይቶ መንገድ አመቻችላቸዋለሁ ሲል እዛ ድርጊቱ ትክክል ነው እያልኩ አይደለም። ነገር ግን ማንኛ ነው የሚወገዘው? መጀመሪያ ማንኛው ፊት ነው መቆም ያለ? መጀመሪያ አንድ ልጅ ወደ ገበያ ሲወርድ አንድ ገበያ ደረሰው፣ ባለባጃጁ መምታት ትችላለህ እንዴ? ወይስ ልጅን ነው የምትቀጣው? ባለባጃጁ ስራውን ነው የሰራው። አንተ ልጅን ቀጥተህ በስነ ስርዓት ማስቀመጥ ያንተ ልጅ ፋንታ ነው። አብይ አህመድ ስራውን እየሰራ ነው። አንደኛ ሙርተድነት እስልምና ማበላሸት ይፈልግ ስራቸው ነው ማለት ነው መብቱ ማለት። ሁለተኛ ደግሞ ለሀገሪቷ ገቢ ሊያስገባ ፈልገው ልክ ለሀጅ ገቢ እንደሚ መንግስት በሀጅ ላይ ገቢ እንደሚገባላቸው ሁሉ እሱም ገቢ ሊያስገባ እኛ ይሄ ነገር እኛን አይወክልም ለምን አንልም? ሱፊዮች ጋር አንድ አይደለም ለምን አንልም? ቀብር ላይ ጠዋፍ የሚያደርጉ ሰዎች ጋር አንድ ምክንያቱም ኩርሲ ይንቀሳቀስባቸዋል። ይሄ የኢኽዋኖች አጭበርባሪ ሌባዎች የሚያደርጉት ስራ ነው የምለው። ወላሁ አዕለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማ አንድ ጊዜ ልናገር። አፎን።
ወንድም ጥያቄ ልጠይቀው ወንድሜን እስኪ።
ኢብኑ ሐሰን ጥያቄ አለኝ። አንድ ጥያቄ ማለት ነው ለኢብኑ ሐሰንና ለአቡ አብደላ ማለት ነው። ይቅርታ ሰላም አንፉል በኛ ወላሂ I'm sorry። አንድ ጥያቄ አለኝ።
እኔም ጥያቄ
እሺ።
ቀጥል ራስታ።
እሺ፣ ጥያቄ ምንድን ነው? ያ ጀማ አሁን ቁደማዎች አሉ አሉል ቢዳዎች ማለት ነው። ደግሞ እነዚህ ደግሞ ዱዋፋዎች አሉ በጭፍን የሚከተሉ ማለት ነው። እርግጥ ነው እነዚህ መሪዎችን የቢዳ መሪዎችን ማክሮፍም ይቻላል ብዬ ነው የማምነው። እኔ ማክሮፍም ይቻላል፣ ዳዋም እያደረግ ማክሮፍም ይቻላል። ግን ማለት ነው ቁደማው እነዚህ በጭፍን የሚከተሉትን እንደ መንጋ የሚከተሉትን ዝም ብሎ የሚከተሉትን ሰዎች ግን ማለት ነው እነሱን ልክ ቁደማዎች ላይ ማለት ነው የምንወስደው እርምጃ እንውሰድ ካልን ከቢዳ የምንመልስባቸው መንገዶች ማለት ነው የጠበበ ይሆናል ብዬ አስባለሁ። አሁን ለምሳሌ ማለት ነው ጃሂል ሆኖ ዝም ብሎ ማለት ነው በስማ በለው ወይ ሼኩ አደረገ በማለት የሚያደርጉ አሉ። መውሊድንም ሆነ ሁሉም ነገር እነዛ ሰዎች ግን ማለት ነው ልክ እንደ ቁደማዎች የምንወስድባቸው እርምጃ ባንወስድባቸውና ማለት ነው ዳዋ እያደረግንላቸው ያው ብንጠራቸው የሚል ነው እኔ እምነት አለኝና እስኪ በዚህ ላይ ምን ትላላችሁ? በተለይ ሰው ወላሂ እኔ አሁን በእኔ ክልል ማለት ነው በእኔ ክልል 95% ማለት ይቻላል በቃ አከሌ ስላደረገ ነው የሚያደርገው፣ አከሌ ስላደረገ ነው የሚያደርገው መውሊድን ብል ምንም ነገር እና እነዛን ሰዎች ማለት ነው በጭፍን የሚያደርጉ ሰዎች በሂክማ ብንጠራቸው፣ ግን የእነሱም መሪዎችን ግን ማለት ነው ያው ዳዋ እያደረግንባቸው እያደረግንላቸው ብንተቻቸው ብናኮርፋቸው የሚል እንትን ያለኝ። እና በዚህ ላይ ሲምን ትላለህ? ደግሞ ሌላ ነገር ደግሞ ማለት ነው አቡ አብዱላ አሁን በተናገርከው ላይ ማለት ነው ወላሂ ኑሪ አልማሊኪ ማለት ነው ኢራቅ ፕሬዚዳንት በነበረ ጊዜ ወላሂ ለአዚም ምን ነበር ያለው? የእኛ ካዕባ ማለት ነው ሁለተኛ ወደ ከርበላ ነው ያለው። ያናም ትልቅ ችግር አምጥቶበት ነበር። እንዳውም ቪዲዮ ላይ አለ፣ ማንም ሰው ዩቱብ ገብቶ ማየት ይችላል። እና አሁን ወደ ባሌ የሚሉ ሰዎች መጨረሻ ላይ እነዛ ወደ ማለት ነው የሚሄዱት የሚል እንትን አለኝ። እና ተፈደሉ ጀዛኩሙላህ ኸይር። በተረፈ ቡና እየጠጣሁ ነው፣ እንጠጣውላቸው የአበሻ ቡና እየጠጣሁ ነው።
ኡስታዝ ራስታ ሐቢቢ ጀዛኩላህ ኸይረን። ሀሳቡ በጣም ከዚህ በፊት እኛም ስንሰጥ የነበረ ሀሳብ ነው። ለወንድም አብደላ አንድ ጥያቄ አለኝ። እስካሁን ድረስ በመጅሊሱ የኢትዮጵያ ሙስሊሞች ወኪል ሆኖ ማንም ሰው ወደዛ
ድምፅ አንሷል፣ ድምፅ አንሷል፣ በጣም ድምፅ አንሷል። አፎን።
Okay፣ አሁን አይሰማም?
Okay፣ አሁን ይሻላል፣ አሁን ይሻላል። ማሻአላህ አሁን ጥሩ ነው።
አማን ይሰማል?
እኔ ግን ጥያቄ አለኝ። አንድ ላይ መለሳለሁ ወይስ ወንድሜ?
ጥያቄያቸው አንድ አይነት ከሆነ ጠይቁ። ጥያቄያቸው አንድ ከሆነ፣ የተለያየ ጥያቄ ከሆነ ወንድማችን ልመልስለት ከፈለጋችሁ አንድ አይነት ከሆናችሁ መምጣት ትችላላችሁ። አንድ አይነት ከሆነ።
እስቲ ጥያቄው ምን መሰላችሁ? የኔ አሁን እኛ አሁን ለምሳሌ ምንም የማናውቀው ወይም አዳዲሶቹ ግራ እየተጋባን ነው ይሄ ነገር። እና ለምሳሌ ኡስታዝ ሳዳት ከማል አለ። በመቀጠል ደግሞ ሼክ አብድል ሐሚድ የሚባሉም አሉ። በመቀጠል ደግሞ አንድም ከሼህ አብድል ሐሚድ ጋር አንድ ይመስሉኛል እና እነ እንትና ማለቴ ስሙ ጠፋብኝ እና ኡስታዝ ሻኪር እና የባህር ዳሩ ደግሞ አንድ አሉ እና እነሱ ከነ ሳዳት ጋር ተጣልተዋል። እኛ አንዱን እንዳንከተል by the way እንትን ነው። አሁን እኛ ጅህልና አለብን አንዱን እንትን እንዳንል ያው በእስልምና ላይ ያለን እውቀት የለንም። ለዛ እንደ አሁን እነሱ ላይ ራሱ ግጭት አለ በሁለቱ እና እስልምና ስንት ነው? እኛ እኮ መሀል ላይ በጣም ተቸገርን እና እንደዚህ አይነት ነገሮች አሉ። ይሄንንም አንድ ላይ እንትን ብትሉ የሚገርም ጥሩ ነበር። ምክንያቱም እስልምና ስንት ነው ግራ ገባን እኛ መሀል ላይ የትኛውን
ጀዛከላህ ኸይር። ሹፍ ሹፍ፣ ጀዛከላህ ኸይር፣ አላህ ይወፍቅ። ይህን እንመልስና ይህን
ኡስታዝ አቡ አብዱላ ይቅርታ ግልና ማለት ነው ወንድሜ አውቃለሁ። ወንድሜ ማለት ነው ካሊድ ይባላል። አሁን የተናገረው ያው የሰለመ ሰው ነው። Just እንድታቅ ብዬ ነው። አዲስ ለምትሄደው ማሻአላህ ወንድማችን ነው። ያው ማለትም የእሱ ቀድር እንድታቅ ብዬ ነው። አፎን ቀጥል።
አውቀዋለሁ አውቀዋለሁ።
እሺ።
ጀዛከላህ ኸይር። ከላይ አንተ አሁን የተናገርከው የጠየቅከው ጥያቄ ሰው ልጅ ሲመከር በደረጃው ነው የሚመከረው። ልክ ልጆች ህጻናቶች መጀመሪያ የተወልደ የሚሰጠው ወተት አለ፣ የ2 ዓመት የ3 ዓመት ሒክማ ማለት ያ ነው። ሒክማ ማለት ያ ነው። ነገር ግን አርደል ዋቂዕ ላይ ሄዶ መናገሩ ማየቱ ደግሞ ጥሩ ነው። አርደል ዋቂዕ እነዚህ ሰዎች ጋር ይህንን ድርጊት የሚፈጽሙ ሰዎች ስትጠራቸው እኮ አንተ ካፊሮች ናቸው፣ ሙጅሪሞች ናቸው እናንተ በሉ እኮ አልተባለም። ያ በሉ አልተባለም። አሁን ያለ ነው እኛ አምዩን አይደለም አውቆ አጭባሪውን ከላይ ከላይ የተቀመጡትን ነው እየተናገርን። ለምን እናንተ ወይም ሲናገር ወይም ኢብናስን ሲናገር ወይም ሌላ ኡስታዞች ሲናገሩ እዛ ጋር ማንን ነው እያናገር ያለው ብላችሁ ለምን አታስተውሉም? እናንተ መጀመሪያ ጋር ነው እንጂ ከዳዒውም ከአዳማጩም አይደለም፣ ከሲ ማህበረሰብም አይደለም። ችግሩ ከእናንተ ጋር ነው። ለምን ብትሉ ማን ነው እየተናገረ ያለው? እያስተማረ ነው ወይስ እነዛ ቆም የሚያጠፉት ነው እየተናገረ ያለው ብላችሁ ለዩ። ምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ቃላቶች አሉ፣ ቁጣ ቃላቶች ማለት ነው። ማንን ያናገሩ ብለህ ወሰድክ ነቢዩ እዛ ጋር ሒክማ የላቸውም ትላለህ። እርግጠኛ ሁኜ ማለት ነው። ለምን ማወቅ አለብህ መጀመሪያ ማንን ነው እያናገረ ያለው እዚህ ቦታ ላይ ማንም ይሄ ንግግር ለማን ነው የተጣለው? ለምሳሌ አንተ እኛ እዚህ ጋር ስድስት ነን። አንተ ወንድማችን የጠየቅከው ከላይ አሁን የጠየቅከው ማነው የሰለመው ነው ያልከው፣ የሰለመ ወንድማችን ነው ያልከው። እሱ አንድ ጥያቄ አለ። ለአንተ በመመለስ ሰዓት እንዴት እንደዚህ ትለኛለህ ቢል እሱ ጥያቄው አንተን አይመለከትም። ለአንተ እኮ አይደለም መልሱ ማለት ምክንያቱም እሱን አይደለም ያናገርኩትና ለእሱ ደግሞ አሁን ሻኪርና ኡስታዝ ሳዳት ከማል እነ ኤልያስ መካከል ያለውን አንስቼ ብነግረው አንተ ደግሞ እኔ መቼ ጠየቅኩት ብትለኝ እንደ ማን ለማን ነው ንግግሩ የሚለውን አስተውል። ያጀማ አሁን እየተናገርን ያለ ነው እዚህ ጋር ደርስ ጉዳይ ሳይሆን እዚህ ጋር እየተናገርን ያለ ነው አውቆ አባቶቻችንን፣ እናቶቻችንን፣ እህቶቻችንን፣ ወንድሞቻችንን አገሩትን ጨለማ ከላይ አንድ ነን እያሉ የሚያለባብሱ ሰዎች አንድ ነን አትበሉ። እናቴ ሆይ ይሄ ድንገት ይሄን አጥፍተሻል እንዴት ትላታለህ ታዲያ? እናቴ ይሄ ነገር የተሳሳተ ነገር ነው። ነይ ልክ ኢብራሂም ዓለይሂ ሰላም አለው ያ አበት እያለ እንደጠራው አባቴ ሆይ ይሄ ነገር ትክክል አባቴ ነገር ጥመት ነው እያልኩ ነው። አንድ ነው ካልከው እኮ ጥሜት ነው እንዴት ትለዋለህ ታዲያ? አንድ ነን ከው እንዴት ጥመት ነው ትለዋለህ? ምክንያቱም አንድ ናቸዋ። እዚህ ጋር ይህንን ቃል መጠቀም ላያስፈልግ ይችላል። አሚዮችን በምጠራ ሰዓት ማለት ነው። እማዬ፣ ወንድም፣ የሀገሬ ልጅ፣ ቤተሰብ ይሄ ነገር እየጠራህ ማለት ነው። ትክክል አይደለም፣ ይሄ ነገር ኩፍር ነው፣ ይሄ ነገር ጥሜት ነው ትለዋለህ። እሱ በምትመክረው ሰዓት ወላሂ ለዚ ላ ኢላሃ ገይሩ ወላ ረብ አምዩ ማለት ነው ጆሮን አውርዶ ያዳምጥሃል። ሞክሬዋለሁና ምስኪኑ ወላ ጸጥ ብሎ ያዳምጣቸዋል። እስቲ አሁን ስለ ዘፈን ሐራም ነው፣ ነሺዳ እንደዚህ ነው፣ ጥሩ አይደለም። ወላሂ ምስኪኑ ያልቀሩት ማለት ነው ዝም ብሎ ያዳምጧቸዋል። መጀመሪያ መጥቶ የሚተቻችሁ ማን ነው? አውቆ አጥፊው ነው። አንተ እንደዚያው አይደረግም ይልሃል። መጥቶ የማያውቁ እኮ እያዳመጠ ነው ቁጭ ብሎ። የዛን ጊዜ እሱ እነሱን ከመምከር ይልቅ እሱን የሚያበላሻቸው ከዛ በቃ አንተ ላይ ያን አንተ የተናገርከውን እንዳለ ውድቅ ያደርጉታል። ምክንያቱም ምንድነው እንዳንተው አይነት አዋቂ ነኝ የሚል ወይም ተምሬያለሁ የሚል መጥቶ አንተን አይደለም ያልከው እኮ ትክክል ነው፣ ግን እንደዚህ አይደለም አንተ ምናምን ብሎ ይሄን የሙስሊሙ አንድነት አያስጨንቅም ብሎ ትችት ያቀርባል። ሰፊውን ያደርጋል፣ ገደል ይገባል። የዛሬ ስንት ዓመት ያለውን ነገር በደንብ አድርጋችሁ ማስተዋል ጥሩ ነው። መውሊድ የሚባል በእኛ አካባቢ ላይ ድብቅ ወደ ገጠር በስተቀር ጠፍቶ ነበረ። ግን ኢኽዋን የሚባሉት ሙጅሪሞች መጥተው ሱፊን ሲንና ሷድ አይለያዩንም አሉ። ሰለፊና ሱፊ አይለያዩንም አሉ። ይሄን ነገር ከሚሴ ትልቁ መስጊድ ድቤ ይዘው ገብቶ ሲለቁ አደሩ። እዛን ጊዜ የጠፋው አንድ መስጊድ ብቻ ነበረ የሱፊዮች፣ እሱም አንቻሮ መስጊድ የሚባለው። ከዛም በኋላ ወዴት ሄደ? እንዳለ ተጥለቀለቀ። ይህን ምክንያት የሆነው ማን ነው ከተባለ አሁን ያልኳቸው አይነት ሰዎች ነው። ሰው ህዝቡ እየተቀበለ መውሊድ ቢድዓ ነው ብሎ ወደ ቀብር ዚያራ የሚደረገው ትክክል አይደለም እየተቀበለ እያለ ይሄ የአህባሽ ሴራ ነው። ሲንና ሷድ ላይ ምን አደረጉ? አለበሱት። ሰው እንዳለ ወላሂ ተመለሰ። መስጊድ ውስጥ ጫት መግባት ጀመረ ሰው እንዳለ። እዚህ ጋር ለዩ ልላችሁ ፈልጌ ነው። መልሱ ለዛ ወንድማችን ላይ ያለው ለሁሉም ሰው ልስልስ አይባልም፣ ለሁሉም ሰው ደግሞ ክርድድ አይባልም። አውቆ አጥፊ የምትመክር እንደገና ደግሞ ምስኪኑን የማያውቀውን ደግሞ ወንድሜ ሀታ አውቆ እያጠፋ ቢሆን ራሱ የመጀመሪያ ቀን ስመክረው ሀቢቢ እንደዚህ ይሄ ነገር ኸጣ ነው፣ ይሄ ነገር ካለ ሱና ያወጣሃል፣ ይሄ ነገር ሽርክ የሚጥልህ፣ ይሄ ነገር ቢድዓ ነው፣ ጥመት ነው ትለዋለህ። ልክ ሙሳ ዓለይሂ ሰላም ለፊርዓውን ምን እንዳለው አላህን ብቻ አምልክ ይሄ ነገር ትላለም ብሎ ሲመክረውና ተአምራቶቹን ሲያሳየው يا موسى إني مسحور አለው። አንተ ሙሳ ሆይ አንተ ደጋሚ ነህ አለው። እኔ አንተን ደጋሚ መሆንህን የማውቅህ አለው። ሙሳ ምን ነበረ መልሱ? ያ ጀማዓ አላህ وقولا له قولا لينا ብሎ ነበር አይደል? ለስላሳ ቃልን ተናገሩት ብሎ ነበረ። የሙሳ መልስ ምን ነበረ? የሙሳ መልስ يا فرعون إني مثبور አለው። መልስ መበልስ ነው አሉ بالعين አንተ ደጋሚ ነህ ሲለው ሙሳ ደግሞ ነህ አለው ለፊርዓውን ማለት ነው። መልስ አውቆ አጠፋፉ። ፊርዓውን የዛን ጊዜ እምቢ አለ። ካራ ترك الحق። ነቢያችን ሰለላሁ ዐለይሂ ወሰለም በገሉት በቀኝ እጅ ብላ መከሩት። መጀመሪያ እምቢ አለ አልችልም ሲላቸው لا استطعت አሉት፣ አትቻል አሉት። ከዛም በኋላ እጁን ወደ ቀኝ እጁ ወደ ማንሳት አልቻለም። ይሄ ምንድን ነው? አውቆ አጥፊውን መጀመሪያ እምቢ ሲል ረገሙት። ማናቸው? أرحم الخلق ከሰው ነቢያ ናቸው የረገሙት ይህን ሰውዬ። የንግግርን ደግሞ በዚዕ ነው እንዴት እንደዚህ ቃል ትጠቀማላችሁ ለምትሉ قال رسول الله صلى الله عليه وسلم من تعزى بعزاء الجاهلية بهني أبيه ولا تكنوا። በጃሂልያ አዛ ተአዝ ያደረገ ሰው ነበረ እኮ ወይኔ ደግ ሰው ነበረ ወይኔ እንደዚህ ያለ የሞተን ሰው ፊት እየጠፈጠፈና ደረቱን እየመታ የሚንጫጫን ሰውና ጥሪ የሚጣራን ሰው ምን አሉ? የአባትን እንትን ንከስ በለው አሉ። የአባትን እንትን ንከስ በለው ምክንያት ስለ ድንቁርና ስለሆነ ማለት ነው። እንደገናም ደግሞ ለነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥቶ ያ ረሱላላህ ሙአኸዙነ ቢማ ነተከለም አላቸው። ሙዓዝ ነው አንቱ የአላህ መነጋገር ነገር እንቀጣለን እንዲ አለ ምላስ የምትናገር ነገር ቆይ እሺ።
እዚህ ጋር አቡ አብዳላህ እንደውም አንድ ቁና ልጨምርልህ። እዚህ ጋር ኢብኑ ዑሰይሚን በሚፈስሩት ይህን ሐዲስ በሚፈስሩት ጊዜ በዛ በሚታወቅ ሀገሩ ላይ በሚታወቀው ቋንቋ ተጠቀም ነው ያሉት። በነገራችን ላይ
أيوه ولا تكنوا እኮ አለ። ولا يعني ኪናያ አታድርጉት። ፊት ንገረው። የአባትን ዘከር ንከስ ማለት ነው። ስድብ ነው። መሀይምን የጠራን ሰው የአባትን እንትን ንከስ በለው። እንትን ያልኩት ያው ምን እንትን የሚጠራ ሰው ነው የተባለው። በጥቅሉ ማነው ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ምንድን ነው ያላቸው? ረሱላላህ ያኒ እኛ በምላሳችን በምናገር ነገር እንጠየቃለን። ثكلتك أمك يا معاذ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አሁን አንዱን ሰው እናት ብሎ ይለቀኛል። እናትህ ትጣህ አሉት። ثكلتك أمك እናትህ ትጣህ ማለት እዚህ ጋር የተፈለገበት እንጂ እናቱን መሳደብ አይደለም። ወይም ደግሞ እሱን በእናቱ ትጣህ ትጣህ ግን እንዴት አታውቅም? የሚጠቀሙት ቃሎች ነው። ሰዎች ማንም ውስጥ የሚደፋው በምላሳቸው ባጨረች ነው ብለው መልሰጡ ቃላቶችን ማን ቦታ ነው መጠቀም ያለ አውቋት ፊን ሰው ምሳሌ ወንዳችን ያው አሁን እዙ ውስጥ ካሉ ወንድሞች እዙ guest ላይ ካላችሁ ወንድሞች ውስጥ አሁን ለምሳሌ ብዙ ጊዜ ቁርአን አያትን በራስ ጭንቅላት ይዞ የሚሮጡ ወንድሞች አሉ። በጭንቅላት በራስ ጭንቅላት ብድግ ብሎ የሚሮጡ እንደዚህ አይነቶችን ሰዎች አሁን ማለት ነው የምሰጣቸው መልስ ወንድማችን አሁን ቅድም የጠየከኝን ጥያቄ ማለት ነው ወንድማችን ከላይ ያለው ጥያቄ ወይም ደግሞ ይሄ ጥያቄ ያቀረብን ጥያቄ ያለ ነው። ለምን ከተባለ መጀመሪያ እንዳቂ ነው የሚቀርበው። እንደ አዋቂ አላህ እንዲህ ብሎ የለ እንደ ይላል። ዑለማዎች ተፍሲር እንዲህ ያስቀምጦታል ስትል የማይቀበሉ እንደነዚህ አይነት ሰዎች መልስ ስትሰጥ በምንም ተአምር አላለሰልስም። ለምን ከተባለ አውቆ አጥፊ ናቸው ወይም አጭበርባሪ ናቸው ወይም ደግሞ መሀይም ናቸው፣ ግን መሀይምነታቸውን የማያውቁ ናቸው። ጃሂሉ ሙረከብ ማለት ነው። ቁርአን አያትን በራሳቸው የሚፈስሩት ያ ሐቢብ ይህን ቁርአን አያት አከሌ ሰሓቢ እንዲፈሳል እያልከው ብዙ ተፍሲሮች አለ። አያትን እኮ ነው ቁርአን አያትን በስሜት ይጋልባል። እንደነዚህ አይነት ሰዎች ቁርአን የአላህ ክብር ያልገባው ሰው የአላህን ቁርአን እንደፈለገ ይፈስርና አንድ ሰው ስም ስጠራ ያመዋል። እንደነዚህ አይነት ሰዎች ደግሞ ለአላህ የተዋረዱ ናቸው። አውቀው ከሆነ የማያውቀው ደግሞ አና ጭንቅላት ያስቀምጠዋለሁ፣ አከብረዋለሁ፣ እመክረዋለሁ ማለት ነው። ልክ ያ አበቲ አበቲ ያ አበቲ እንዳለው ሁሉ ማለት ነው። ኢብራሂም ዓለይሂ ሰላም ራሱ አንቺ ካፊር ነሽ አልላትም፣ ጃሂል ናታ እማዬ፣ እህቴ፣ አንቺ ሀገሬ ልጅ እንደዛ አይደለም። ይሄ ነገር እኮ ኮፍጥመት ነው። ይህ ኢሳ ዓለይሂ ሰላም ይበላል ይጠጣል፣ ግን ነብይ ነው ብዬ መክራታለሁ። ምክንያቱም አታውቅማ። አዋጥፊውን ደግሞ የምሰጠው መልስ ይለያያል። አንተ በራሱ ጉዳይ ላይ ራሱ አንድ ሰው አጠገብ መጥቶ ውሃ ቋሻ አውቆ አውቆ ቢደፋብህና አውቆ ቢደፋብህ እንዳታየው እውነት መናገር ጥሩ ስለሆነ በዲን ላይ አውቆ ቋሻ የሚጥልን ሰውና ደግሞ ሳያውቅ የሚያጠፋን ሰው አይታይም። ይሄ ለአንተ መልስ ነው ወንድማችን ከላይ ላልኸው ማለት ነው።
አዎ ግን አቡ አብደላ አንድ ጊዜ ማለት ነው አሁን ቁርአን ተፍሲር በራሳቸው ይፈስራሉ የምትለው ማለት ነው ያልከው ቅድሚያ ቁርአን ተፍሲር መፈሰሩ ጭራሽኑ አያውቀውም። እኔ ስለነዛ ማለትም ዝም ብሎ በጭፍን የሚሄዱ ሰዎች ማለት ነው ገባለ አውቆ የሚፈስረው ፈስሮት የሚያጠማው እነዛ መሪዎች ናቸው። ያ ሊሰመርበት ይገባል እንጂ ሌላውማ የቁርአን ተፍሲሩ ከነጭራሹ ተፍሲር የሚባለው ነገር የሚያውቀው ነገር የሚያቀል ነገር የለም። ገባለ እኔ እነሱም ናቸው ያው ስለ እነሱ ነበር ያተኮርኩት። አላኩል ያህል ያው ሁለቱም የሚደረጉት ለእነሱ የሚሰጠው ዳዋ አንድ አይደለም በሚል ነው። ጀዛከላህ ኸይረን ወይስ
ጀዛከላህ አላህ ይጠብቅህ። አላኩል አንድ ሰው አላውቅም ብሎ ካለም እንደገና በእንትንም ይለያያል እኮ። አላውቅም ቢልም ጥሩ ነው አለ በቃ ይሻላል እንጂ እንደሚያውቅ አማርኛ መጽሐፍን እያነበቡ ወይም ቁርአን ተፍሲርን በእንግሊዝኛ ያኑትና ከዛም በኋላ እንደፈለጉ ይዞ የሚሮጡ ያንን ነው መከራል፣ ችግር የለውም። ግን አውቃለሁ ጃሂሉ ሙረከብ የሚባለው ወንድማችን ከክርስቲያን ደግሞ ሰልሞ ነው ያኒ ጎበዝ ነው፣ ጠንካራ ነው፣ አውቀዋለሁ፣ የተወሰነ እሰማለሁ ስለሱም እኔም አይቼዋለሁ አንዳንድ ቦታዎች እርግጠኛ ባልሆንም ማለት ነው። ለጥያቄው በቂ ናና መልስ ጠጉባል ወንድማችን ላይ ለጠየቀው ጥያቄ ማለት ነው። ምሳሌ ማን ነው የሳዳት ከማል ለምሳሌ እና እንደገና ደግሞ እነ ኤልያስ የተለያየ ሰዎች ያንኛው በዛ ይላል የኛ ግራ ገባን ላልከው አላህ ስብሓነሁ ወተዓላ ላ ያእሙሩክ ወይም لم يأمرك أن تتبع أشخاصا إنما أمرك باتباع السنة بفهم سلف الأمة። ቁርአንና ሐዲስን በቀደምት ደጋጎች አረዳድ ተቀብለህ እንድትሄድ ነው የታዘዝከው ወንድማችን ማለት ነው። ሁላችን የታዘዝ ሰዎች እንድንታዘዝ እንድንከተል አላዘዘንም። አከሌ ሼክ ከአከሌ ሼክ ጋር ተለያየ፣ እዙ እነሱ ይዋጣላቸው ያ ቢራገጥ ጥርስ አይሳበርም ይላል። እነሱ ቀርተና ብሎ የተፋጩ እውቀቱ ካለ እዛ ቦታ ላይ ገብቶ የትኛው ነው ብሎ መመዘን ነው። ካለበለዚያ ያኒ በዛ ጉዳይ ላይ እጅን ስቶ ማለት